አና ምርሻ ይባላል። የመጣሁት ከዚሁ ከአማኑኤል አካባቢ ነው። እግዚአብሔር ያደረገልኝ ብዙ ብዙ ነው። ጌታ ክብሩን ይውሰድ። ብዙ ጊዜ አቆይቻለሁ። እውነት ብዙ ጊዜ ግን እዳ እንዳለብኝ ይሰማኝ ነበር። መጥተናል፣ እንሄዳለን፣ መጥቼ እሄዳለሁ። ግን ዛሬ ግን ጌታ ረዳኝና ይኸው ለመመስከር በቃው። ጌታ ይመስገን። ኢየሱስ ጌታ ነው። መመስከር ቀላል ነገር አይደለም ወገኖች። በጣም የሚመሰክሩን ሰዎችን ልናበረታታ ይገባል። በጣም እግዚአብሔር ካልረዳ በስተቀር ብዙ ሆኖልን ብዙ ተደርጎልን በቤታችን ያለን አለን። እንደምታዩት ይሄ ቤተሰብ በተለይ ደግሞ ልጆቼ በጣም ጠላት ይዋጋቸው ነበረ። ይሄ ወንዱ ልጅ ናታን ይባላል። ገና 2 ዓመት እያለ ከዛ በፊት የዛሬ 3 ዓመት እርጉዝ ነበርኩኝ። በሰላም ተገላገልኩኝና እቤት እንዳጋጣሚ 8 ቀኑ መጥቶ ወንድ ስለነበረ 4 ኪሎ ነው የተወለደው ልጁ። ጤነኛ ልጅ፣ በጣም ቆንጆ የሚያምር ጤነኛ የሆነ ልጅ። የስምንተኛው ቀን የግርዛት ዕለት እንዳጋጣሚ የምንሄድበት ዕለት እንደ ነገ ኢሬቻ ነበርና አላወቅንም። መንገድ ተዘጋግቷል። ፀሐይ መታ። እቤት ገብተን በጣም ወገቤን አሞኝ ነበርና ልጅቷን እቤት የምታገለግለን ልጅ አቀብይኝ ስላት ኃይለኛ ጮኸ ጮኸ፣ በጣም ኃይለኛ ጮኸ ጮኸ። በኢየሱስ ስም አልኩና ልጁን ተቀበልኩኝ። ሌሊቱን መጥፎ አይነት ጩኸት ማቃሰት የሚባል ነገር አመጣ። ልጅቷ በጣም ፈራች። ምንድን ነው ስላት አይ አለች፣ በቃ የሆነ መንቀጥቀጥ የእሷን መንፈሷ ጥሩ አልሆን ሲል በጣም ደነገጥና በማግስቱ ሆስፒታል ወሰድነው። ሆስፒታል ስንወስደው ልብ ምቱ በ80 ነው ምናምን አሉና ልክ እንደሰማው እንደዛ አስቸኳይ ሕክምና ያስፈልገዋል ሲሉ በቃ ባለቤቴን ቤች እንግባ፣ በቃ የነቢይ ኤርሚያስ ጋር ለምን ከዚህ ቀደም ገብተን ነበርና እንግባ ስለው በቃ ነገ እንገባለን ስለን ጠላት ቀደመንና ልጁ ማታውኑ አረፈ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለካ እግዚአብሔር ያበረታል። ህልም ነው የመሰለኝ። እርጉዝ ነበርኩ እንዴ እላለሁ። አወልጄ ነበር። በቃ ድብልቅልቅ አለብኝ። በጣም ማለድን ሌሊቱን ሙሉ በቃ አልሞተም ልጄ ተኝቷል እያለ እሱ በጣም እንትን አለ። ማለድን፣ ጠላት ቀደመን። የማይጽናና ሰው ነበርኩኝ፣ የማይበረታም ነበርኩኝ። ምንም በቃ ራሴን አላቅም። ልጆቹ እነሱ ያሉ አይሉ አልመሰለኝም። በላይ በላይ ነው የወለድኩት፣ ግን በጣም ትንሽ ነበር እሱ ራሱ። ግን ምንም ልጅ ምንም ጠላት ምንም እንደሌለ አሳየኝ። ከዛ እዚህ መጣው። ባለቤ ሁኔታዬ ስላላማረው በዛ በኩል ሄዶ የእግዚአብሔር ሰው የእግዚአብሔር ሰው ጸልይላት አለ ሲለው ነገረው። የእግዚአብሔር ሰውን ሲነግረው አቀፈኝ። ልክ ሲያቅፈኝና የእግዚአብሔር ሰው በቃ እንደው ይሞክር ብዬ ነው እኔ ማለት እንደው ያጸልይ እንጂ እኔ አልበረታም አልረሰውም ይሄንን ልጅ በቃ ብዬ ነበርና አቀፈኝና እንደገና አቅፈሽ አይታየኛል አለ የእግዚአብሔር ሰው ሲለኝ አሜን አልኩኝ። አሜን ለማለት ያህል በቃ አሜን አልኩኝ። ደስ አለኝ። ገባው። ልክ ያ በህልሜ የሚመጣው ማቅፈው እንዲያቅፌ ልብሱን አቅፌ እንደ ጡት እንደሚያጠባ ሆናለሁ። መተኛት በጣም ከባድ ነው። አራሱን ልጅ ማጣት በጣም ከባድ ነው። እዚህ ደግሞ ስመጣ የዛን ቀን ይዘን ልክ እንደኔ አይነት የሆነች ልጅ እዚህ መጣችና ልጇ ዳነ። ልጆች በመንገድ ላይ ማየት፣ እርጉዝ ሰው ማየት፣ የአራስ ልብስ የለበሰ እንዲያቅፎ ማየት በጣም ከባድ ነበር ለእኔ። አራስ መጠየቅ ከባድ ነበርና እግዚአብሔር ረዳን። ትንሽ ቆየና በሶስተኛው ወር ጌታ እግዚአብሔር ሰው ጌታ በነገረው መሰረት ተናገረ፣ ቃል አወጣ። አሜን ብለን ተጽናናው።
ያ ከባድ ሐዘን ከውስጤ ንቅል ሲል ተሰማኝ። ከዛን በሶስተኛው ወር ላይ ኮቪድ እንዳጋጣሚ በወቅቱ ነበርና ስራችን ምንድን ነው? ሬስቶራንት ነው። ከዛ በፊት ቤች ገብተን የእግዚአብሔር ሰው ስራውን አቁሙት፣ completely መጠጥ ስላለ አቁመዋል። አልሰማንም ማለት ለአንድ ሰሞን አቆምንና መልሰን ገባንበት። ከዛን ጠላት ተዋጋን ማለት ነው። እና እሱ እንደተወለደ ወዲያው በሶስተኛው ወር በጣም ታመመ። ያኛው ሆስፒታል ስንሄድ ይዘነው ስንሄድ በጣም ፍርሃት ነበረ። ለምን ወዲያው ሶስተኛው ወር ላይ ነው። ልክ ሐኪም ቤት ስንደርስ 41 ይላል ትኩሳቱ። ሌሊት 8 ሰዓት ነው፣ ጤና ጣቢያ ነው የደረስነው። ስንሰጠው እጃቸው ላይ ሞተ። እንደገና ማለት ነው። በቃ ደነገጥኩ። ተርበተበትን፣ ጮህን፣ ሞተ። በቃ እንደሆነ ነገር አረገው፣ ጮኸ። ድጋሚ በኦክሲጅን በአፍንጫው አድርገው ወደ ሚኒሊክ ወሰዱ። እላያችን ላይ አመድ ይሄ በቃ አፈር እየነሰነስን በንብርክክ እየሄድን ኢየሱስ ይሰማል። ለካ ቅርብ ነው ወገኖች፣ ይሰማል። ጌታ ሆይ እንደገና ጌታ ሆይ ጌታ ሆይ በቃ ሰማዩን እንዲህ እያየው በተለይ ሚኒሊክ ሆስፒታል ላይ ድንገተኛ ክፍል በጣም በቃ እንዴት ነው ቅርብ የሆነ ሰው እንዴት ነው የምትጠሩት? በጣም እጣራ ነበርና ከዛን ልክ እየተጣራን ለሰዎች ላኩ ላኩ በቃ ይጸሉልን ይማልዱልን፣ እባካችሁ እባካችሁ እንደገና አይሙትብን አለን። እዚህ partner ነንና ፎቶን ላክን ለእግዚአብሔር ሰው። እባክህ በቃ የእግዚአብሔር ሰው ጸልይልን ጸልይልን። እንደ አጋጣሚ እዚህ እግዚአብሔር ሰውን የሚያቅኛ ለቅሶ ሊደርስኛል ሊደርስ መጥቶ እሳቸው ደውለው እንደሚተዋወቁ አውቀን ነበርና በእሳቸው በኩልም በዚህ በ partner በኩልም ፎቶን ይላክ። አሁን እንደ አጋጣሚ እሳቸው በእግዚአብሔር ፊት ላይ ነበሩ፣ ጸሎት ላይ ነበሩና ፎቶ ላኩልን አሉ። ልጁ የለም፣ ከዚህ ከጀርባው ተወስዷል። በጣም ኮቪድ ጠረጠሩ። እንደገና ደግሞ meningitis ጠረጠሩ። አይሰማም፣ ይጮሃል፣ እንደሆነ ነገር ጠቁሯል፣ ከሰል ከሰል ሆኗል። አይኑ እንዲህ ውሃ ትኩሳቱ ምንም ሊበርድ አልቻለም። ምንም ነገር ቢያደርጉት አይበርድም። ውሃ ይደረጋል አይበርድም። ምን አይበርድም። ከስር ወደ ታች ይለዋል፣ ከላይ ያስታውቋል። ራሱን አያውቅም። ጸጉሩ እንደዚህ የወደቀ ነበር። እንዲላጩት ሳየው ሁሉም ነገር ይቅር በቃ መልኩም ይቅር ይርገፍ ሁሉ ልጄን ብቻ እንደገና ልጄ ልጄ ብዬ አላልቅስ፣ ጌታ ሆይ እባክህ አልኩኝ። ወዲያው ልክ ፎቶን እንደላክን ጸልየውለታል የሚል text ከሳቸው ደረሰን፣ አይዟችሁ የሚል እና መጣችና ማማ አለ እኮ ማማ አለ አሉ። እኔ አታጽናኑኝ እባካችሁ ብዬ እላለሁ። ነይ ካላመንሽ ብለው ሲሄዱ ቁጭ ብሏል እንዴ። ከዛ ልጄ እውነት ነው አልኩኝ። እንዲያየሁት በቃ በዚህና በዚህ የሚገባለት አለ፣ ግን እንዲህ ቁጭ ብሎ ማማ አለ። ኢየሱስ ጌታ ነው። ኧረ እግዚአብሔር ይችላል። በእውነት እግዚአብሔር ይችላል። በእውነት ምጥ ነበረ። ከዛ ሰዓቱ በኋላ ምንም ነገር አልሆነም። ጠበቁት፣ አሁንም ጠበቁት። ብዙ ዶክተሮች ዙሪያውን ከበቡ፣ ጠበቁት። እንደገና ይነሳል። አሁንም እንደዚህ አይነት ልጆች እንደዚህ ከ meningitis ሊሆን ስለሚችል ብዙ ነገር ጠብቁ፣ ብዙ ነገር እንደዚህ አድርጉ፣ አይዟችሁ አሉ። የለም። ከዛን የሚተኛበት ይተኛ ተባለና በኋላ ላይ ያው ወደ ክፍሉ እንዲገባ ተደረገ። እዛ ስንገባ ከሱ እንደውም ባነሰ ሁኔታ የነበሩ ልጆች ግማሽ paralyze ናቸው፣ መናገር አይችሉም። በቃ ምንድነው ምን ክፍል ነው ስንል ሰሞኑን አብዛኛው ልጆች እንደዚህ አይነት ነገር ያጋጥሟቸዋል ተባለ። እሱ ግን እየተጠበቀ በጤና እንደውም እያሳቃቸው በጤና ምንም ምንም ምልክት ሳይተውበት እግዚአብሔር ከዛ በሰላም በድል እግዚአብሔር አስወጣን። ክብር ለጌታ ይሁን።
አሜን።
አሜን። እንዲያውም አንድ ላይ ለመመስከር ያህል ከ guest house የገባው ዕለት እሷን ይዣት ቤት የገባው ዕለት እሷን ይዤ እሱን እርጉዝ ነበርኩኝና የእግዚአብሔር ሰው ብዙ በሕይወታችን ያለው ነገር ተናገረ። ለእኔም ለባለቤቴም ሬስቶራንቱን አቁሙ። በጣም እዚህ ላይ ልናገር የምፈልገው የእግዚአብሔር ሰው እዚህ ያለው ቅባት የሚያመቻምች ቅባት አይደለም። ማለት የሆነ ነገር ብሎ የሆነ ልተንብይ ብሎ የሚተነበይ አይደለም እንደሚል አውቅ ነበር እና አቁሙ፣ አልጸልይም ነው ያለው።
ያለችውን ሰማችሁ? ከሬስቶራንት ጋር በተያያዘ መጠጥ ያለበት እባክህ ጸልይልን ሲሉ ምን አልኩኝ?
አልጸልይም አልክ እና የዛኔ ገባን። ጌታ ተናገረ። እኛም ሞከርን፣ እንደገና ሞከርን። አሁን በአሁን ሰዓት ጌታ ረድቶ ሙሉ ለሙሉ ዘግተነዋል። ጌታ ረዳን። ኢየሱስ ጌታ ነው። ይሄ ቀላል ነገር የዛኔ የእግዚአብሔር ሰው ወንድ ነው አለ እና ሮብ ትወልጃለሽ አለ።
ለሮብ ተዘጋጅ።
አሜን።
እልልታ ጭብጨባ ለኢየሱስ። ለመቼ አልኩሽ? ሰኞ፣ ማክሰኞ፣ ሰኞ፣ ማክሰኞ፣ ሰኞ፣ ማክሰኞ።
እና አሜን አለን። እንደውም እቃ ይዤ ስለነበረ በዚሁ ለምን ወደ ማዋለጃ አንሄድም አለ። ሮብ ስንወጣ ከጸሎት ቤት ማለት ነው ስንል አይ ቤት ገብቼ አሪፌ ልሂድ አልኩኝ። እሱም በጣም የእምነት ሰው ነውና ሄድን። ሮብ ስንጠብቅ አልወለድኩም። አብረውኝ የእሱ ዘመዶች የገባች ነበረች እና በቃ ሀና የሚቀጥለው ሮብ ትወልጃለሽ አለችኝ። የሚቀጥለው ሮብም አልወለድኩም ሲባል ሶስት ምናምን በቃ ተው እኔ ዋናው በሰላም ልገላገል አልኩኝ። የሆነ ቀን እንዲህ ቁጭ ብዬ ሽንት ውሃ ይፈሳል ጠዋት ላይ። ከዛን ሽንት ውሃ ፈሶ ወደ ሆስፒታል ሄድኩኝ። ምንም እንቅስቃሴ የለም፣ ምጥ የለም፣ ምን የለም። እተኛለሁ፣ እነሳለሁ። ኧረ እስቲ ካርድሽ ይምጣ ሲባል ካርዴ ሲመጣ ከ6 ወር ላይ ክትትል ያረኩ ነኝ። ከዛ በኋላ አልሄድኩም። እንዴት ይሄን ያህል ጊዜ ትቆያለሽ ስለኝ፣ አይ እኔ guest house ወደዛም የመጣሁበትን ዋናው ምክንያት ቤችም የመጣሁበት ዋናው ምክንያት በሁለታችን መካከል ጥሩ ስላልነበረ ክትትልም አቁም ያለው ምናምን እና ለዛ ስለነበረ አይ በቃ ረጅም ጊዜ ሆኖታል፣ ልጁ 42 ሳምንት ሆኗል፣ እንግዲህ ልጁ አርጅቷል፣ በዛ ላይ ደግሞ ሽንቷ ፈሶሻል እና ዛሬ የምጥ መርፌ እሰጥሻለሁ አለችኝ። አይ ትንሽ ልጠብቅ አልኩኝ። አቅምም እያነሰኝ እተኛለሁ። መጣችና እንግዲያውስ እኔ class አለኝ ዛሬ ሮብ ነው አለች። ምን አልኳት? ዛሬ ሮብ ነው class አለኝ እና ስትለኝ ውይ ሮብ ነው እንዴ? በቃ ሮብ ከሆነ ዛሬ ነው የምወልደው፣ በሰላም ነው የምወልደው፣ የምጥ መርፌ አላደርግም አልኳት። ኢየሱስ ጌታ ነው።
አሜን።
አረ አትቀልጂ አንቺ እግዚአብሔር በሰላም የሰጠሽን ተይ አለችኝ። ብዙ ነገር መከሩኝ። እውነትም እንደ ባለሙያ አከብራለሁ የእነሱንም ምክር። ቀኑ አልፏል እና ለአንቺ ጥሩ አይደለም አለችኝ። ግን እግዚአብሔር ሰው የዛኔ የተናገረውን ቃል ሮብ በሰላም የሚለውን ቃል ያስኩኝ። ከዛን ስጠብቅ እንደተባለ 10 ሰዓት ከሞላ ግን የምጥ መርፌ አንሰጥሽም አለችኝ። ከዛ በፊት እግዚአብሔር ይረዳኛል አልኩኝ። ሳይ 10 ሰዓት ሆነ፣ አልወለድኩም። ምጥም እንትን የለኝም። ትንሽዬ ነካ ያደረገኝና ይተዋል። ከዛን ሲቀየሩ አንድ እሷን ያዋለደኝ ሐኪም መጣና ሀና ለምንድን ነው ያስቸገርሽው? እኛም እኮ ሃይማኖት አለን ለምን አታከብሪም አለኝ። ጌታ ተናግሮኛል እና ዛሬ እወልዳለሁ፣ ሮብ ነው። እረስቸው ነበር እኮ ሰው ሁሉ እኮ አትወልጅም ወይ ስለኝ እረስቸው ነበር ሮብ መሆኑ። ሮብ ከሆነ ጌታ ተናግሯል እወልዳለሁ አልኩት። ሲያይ ገና 3 ነው፣ ሰዓቱ እየሄደ ነው እና የልብ ምቱ እንዲህ ሲያዳምጡት የለም ቀንሷል። ከዛ ማሽን ሊያመጣ ሄደ። ምንድን ነው ዶክተር የሚያስፈልገኝ እንዲከፈታለኝ? እሺ ባለቤቴ እዛ አለ፣ ዘይቱን በልልኝ አልኩት፣ ከጸሎት ቤት ያመጣነውን። ከዛን ዘይቱን ላከልኝ። ያ ደግሞ ማሽን አልትራሳውንዱን ሊያመጣ ሄደ። በጌታ በኢየሱስ ስም ጌታ ሆይ ስምህን አክብር፣ ኢየሱስ ጌታ ነው እያልኩኝ ቀባሁት። ተመልሶ መጣና ቶሎ በሉ ቶሎ በሉ እያለ ተመልሶ መጣና አጠገቤ እንደዚህ እንደዚህ ያደረገና ከፈት ሲያየ እንዴ አለ። ከዛ ምንድን ነው ስለው stretcher stretcher እንዳትቆሚ፣ ምንም ነገር ቢሰማሽ እንዳታደርጊ፣ stretcher ይምጣ አለ። ከዛን stretcher ኡ ላይ ያስቀመጠኝ ወደ ማዋለጃ ክፍል ይዞኝ ሄደና እንዲህ ሲል እኔ ኦፕራሲዮን አልደረግም ብዬ በጣም እጮዋለሁ። እኔ አልፈቀድኩም፣ ሳይፈቀድ አለ እንዴ ምንድን ነው ምናምን ስል ነይ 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 እባክሽ ብድግ አደረጉኝና ማዋለጃው ላይ ያስቀመጡኝ። እኔ አልፈልግም ጌታ ልጁ ወጥቷል አለ። ኢየሱስ ጌታ።
እልልታ ጭብጨባ ለኢየሱስ። ማን ነው ይሄንን ክብር ለጌታ የሚሰጥ? ሃሌሉያ ሃሌሉያ። Wow! እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ልጁ ተወለደ።
ኢየሱስ ጌታ ነው። ልጁ በሰላም ተወለደ።
ምን ቀን ተወለደ?
ሮብ ቀን።
ምን ቀን ተወለደ?
ሮብ ቀን።
ለሮብ ተዘጋጅ።
አሜን።
እልልታ ጭብጨባ ለኢየሱስ። ለመቼ አልኩሽ? ሰኞ፣ ማክሰኞ፣ ሰኞ፣ ማክሰኞ፣ ሰኞ፣ ማክሰኞ። አታምንም አንተ፣ ብታምን ትጮህ ነበር። ሃሌሉያ! ኢየሱስ ጌታ ነህ። እጆች ይነሱ ወደ ላይ። እግዚአብሔር ሆይ በሉ። ሰራኸው ነገር ሁሉ እናመሰግንሃለን። ዘይቱን አምጡልኝ አለች። ስንት ኢንች ነበረ?
3። ስንት መሆን ያለበት? ቢያንስ 7 ከዛ በላይ መሆን አለበት።
ዘይቱን ስትረጪ
ወዲያው ተመልሶ ሊያየኝ ሲመጣ ለካ ታይቶታል ልጁ ጭንቅላቱ።
ማን ነው የሚያጨበጭበው ለጌታ ክብር?
ኢየሱስ ጌታ ነው።
እግዚአብሔር ይመስገን።
ይሄ ደግሞ እግዚአብሔር እንደተናገረው እክስሻለሁ እንዳለ ኢየሱስ ጌታ ነው። የዛሬ 3 ዓመት ያኛው ጌታ ከወሰደው በኋላ እግዚአብሔር እንደተናገረው የሰጠኝ ምትኪያ የሆነ ልጃችን ነው። አይዛክ ብለነዋል። ይስሐቅ ሳቆ ሊሆንልናል። ከዛ በኋላ ሀዘን የለም ቤታችን፣ ለጌታ ልንሰጠው ነው።
ስሙን ማን አልሽው?
አይዛክ ይስሐቅ።
ይስሐቅ።
አዎ።
አጨብጭቡ እስቲ። ነይ ይዘሽ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። አታጨበጭቡም ለእግዚአብሔር ክብር? ሃሌሉያ ሃሌሉያ። ልዑል እግዚአብሔር አባት ሆይ እናመሰግንሃለን። ስለሰራኸው ስጦታ ሁሉ ስምህ ይባረክ። በዚህ ቤተሰብ ላይ ስላደረግከው ነገር ሁሉ ስምህ ይባረክ። ይስሐቅን ላንተ ሰጠን። ቅድም ለሕፃናቶቹ እንደለመንህ በሱ ላይ ይከናወን። ዕድሜው ዘመኑ ሁሉ ላንተ የተለየ ይሁን። ቤተሰቦቹ ከሚያስቡለት የበለጠ አንተ በሱ ሕይወት ያቀድከው ይሁን። ዓላማህ ይፈጸም፣ እቅድህ ይፈጸም። በጌታ በኢየሱስ ክርስቶስ ስም ይኸው ላንተ ሰጠነ። በኢየሱስ ስም አሜን። እልልታ ጭብጨባ ለኢየሱስ ይሁን።